ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በሰዓት የምንመለከታቸው አዳም ሞርተንን ሊቨርፑሎች ማስፈረም ይፈልጋሉ እየተባለ ይገኛል። እንደዚሁም የስፔኑ ክለብ የሆነው ጄሮና ስቴቨን ባጀቲችን ማስፈረም ይፈልጋል እየተባለ ይገኛል። እንደዚሁም ኒኮላስ ጃክሰንን የተመለከተም ዘገባም ይኖረናል። እስከ መጨረሻ ደቂቃ ድረስ አብራችሁን ቆይታችሁ ፕሮግራሙ እንድትከታተሉት በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው ስቴቨን ባጀቲችን የተመለከተውን ዘገባ ይሆናል። እንደሚታወቀው እንግዲህ ስቴቨን ባጀቲች 2020 ላይ ወደ ሊቨርፑል ከፈረመ ጀምሮ እንግዲህ በጣም በጥሩ ሁኔታ እያደገ ነበረ። ነገር ግን ደግሞ 2022 አካባቢ ባጋጠመው ጉዳት ምክንያት እንግዲህ ለረዥም ጊዜያቶች ከሜዳ አርቆ ነበር። ከዛ በኋላም እንግዲህ ወደ ዋናው ቡድን ሰብሮ መግባት በጣም የተቸገረ ተጫዋች ነው። ነገር ግን ደግሞ ባለ ትልቅ ተሰጥኦ ያለው ተጫዋች ነው የነበረው። በተለይ ቅድም እንዳልኳችሁ 2022 አካባቢ እንግዲህ ወደ ሊቨርፑል ዋናው team ሰብሮ መግባት ችሎ ነበረ። የመሀል ሜዳዎቹ እንግዲህ በጉዳት የሚሆን በአቋም መዋዠቅ ምክንያትም እንግዲህ በተቸገሩበት ሰዓት ስቴቨን ባጀቲች በመግባት እንግዲህ ድንቅ የሚባልን እንቅስቃሴ ማድረግ ችሎ ነበር። ነገር ግን በጉዳት ምክንያት 2023/24 የውድድር ዘመንን ሙሉ ለሙሉ ከሜዳ ርቋል። ከዛ በኋላ እንግዲህ 2024/25 የውድድር ዘመን ደግሞ በውሰት ውል ከሊቨርፑል ራቅ ብሎ ቆይቶ ነበረ። አንደኛው በአውስትሪያ በአርቢ ሳልዝበርግ እንደዚሁም ደግሞ በስፔኑ ላስ ፓልማስ ክለብ እንግዲህ ቆይታ አድርጎ ነበረ። የላስ ፓልማስ ቆይታው ድንቅ የሚባል ነበር። ከዛ በኋላ እንግዲህ ወደ ሊቨርፑል ተመልሶ በቅድመ ውድድር ዝግጅት ጨዋታዎች ላይ involve ያደርጋል ተብሎ ሲጠበቅ በጉዳት ምክንያት የቅድመ ውድድር ዝግጅት ጨዋታዎች ትንሽ አምልጦት ነበር። ከዛ በኋላ እንግዲህ ከ21 ዓመት በታች ቡድኑ ጋር ነበር ቆይታ ያደረገው። አሁንም እንግዲህ በሊቨርፑል ቤት ተስፋ የተጣለበት ተጫዋች ነው። ነገር ግን ደግሞ የጉዳት ታሪኩ ምናልባትም በሊቨርፑል ዋናው team ውስጥ የመጫወት እድልን ያገኛል ተብሎ አይጠበቅም። በዚህ ምክንያትም እንግዲህ ከሊቨርፑል ሊለቅ ይችላል ከሚባሉ ተጫዋቾች መካከል አንደኛው እሱ ነው። በውሰት ውልም ይሁን በቋሚ ውል ሊቨርፑል ሊለቅ የሚችልበት chance አለ እየተባለ ይገኛል። በዚህ ሰዓት እንግዲህ ይህ ተጫዋች በሊቨርፑል ቤት የሚያቆየው የ2 ዓመት ኮንትራት አለው። ኮንትራቱ የሚያበቃው 2027 ላይ ነው። ነገር ግን ደግሞ አሁን ላይ እንግዲህ የስፔን ክለቦች ይህንን ተጫዋች ለማስፈረም ፍላጎት አላቸው። ከዚህ በፊትም የተለያዩ ክለቦች እዚህ ተጫዋች ላይ ፍላጎት እንዳላቸው ሲዘገብ ነበር። አሁን ላይ ደግሞ የማንቸስተር ሲቲ ግሩፕ የስፖርት ክለብ አባል የሆነው ጄሮና ይህንን ተጫዋች ማስፈረም ይፈልጋሉ እየተባለ ይገኛል። ይህንንም ዘገባ ይዞልን የወጣው ደግሞ የስፔን ጋዜጣ የሆነው ስታዲዮ ዲፖርቲቮ ነው። እንደዚህ ዘገባ መሰረት ከሆነ እንግዲህ ጄሮናዎች ይህንን ተጫዋች መውሰድ ይፈልጋሉ። ተጫዋቹም ቅድሚያ የሚሰጠው ወደ ስፔንን መመለስን ነው እያለን ይገኛል እና በሊቨርፑል ቤት ያለውን የእግር ኳስ ታሪኩን እንደ አዲስ መጀመር ይፈልጋል። በሊቨርፑል ቤት ቅድም እንዳልኳችሁ በጉዳት ምክንያት የተለያዩ ጨዋታዎችን መጫወት አልቻለም። ለረዥም ጊዜ ከሜዳ ርቋልና ይህንን ነገር እንደ አዲስ መጀመር ይፈልጋል። አዲስ ምዕራፍን ማየት ይፈልጋል እየተባለ ይገኛልና ከአዲስ ለመጀመር ደግሞ ወደ ሌላ ክለብ መሄድን ይመርጣል እየተባለ ይገኛል። ነገር ግን ሊቨርፑሎች ይህንን ተጫዋች በውሰት ውል ነው ወይስ በቋሚነት ነው መሸጥ የሚፈልጉት የሚለውን ነገር እንግዲህ እስካሁን ድረስ የተረጋገጠ ነገር አይደለም። እንግዲህ በቀጣይ በሚቀሩት የዝውውር መስኮቶች ይህንን ነገር እንግዲህ በግልጽ ልንመለከት የምንችልበት ሁኔታዎች አሉና ይህንንም እንግዲህ በደንብ መከታተል ያለብን ይመስለኛል። በቀጣይ የምንመለከተው ደግሞ አዳም ሞርተንን የተመለከተውን ዘገባ ይሆናል። እንደ ስፔኑ ጋዜጣ ከሆነ፣ ኤኤስ ዘገባ ከሆነ እንግዲህ ሊቨርፑሎች ይህንን ተጫዋች ማስፈረም ይፈልጋሉ እያለን ይገኛል። ነገር ግን ደግሞ ሊቨርፑሎች ብቻ ሳይሆኑ የስፔኑ ትልቅ ክለብ የሆነው ሪያል ማድሪድም እንደዚሁም ደግሞ የእንግሊዞቹ ማንቸስተር ሲቲና ማንቸስተር ዩናይትድም እዚህ ተጫዋች ላይ ከፍተኛ ፍላጎት አላቸው እየተባለ ይገኛል። እንደሚታወቀው እንግዲህ በዚህ ሰዓት ሊቨርፑል ከሌላኛው የክሪስታል ፓላስ ተጫዋች ከሆነው ጋር፣ ከማርክ ጌ ጋር ነው ስማቸው በሰፊ እየተያዘው የሚገኙና በዚህ በሚቀሩት ቀናቶችም ይህንን ተጫዋች ሊያስፈርሙ የሚችልበት chance በጣም እየሰፋ ይገኛል። በተለይ ደግሞ የክሪስታል ፓላስ chairman የሆነው ሰውዬ እንግዲህ በተደጋጋሚ ወጥቶ እንደተናገረው ከሆነ ተጫዋቾችን በነፃ መልቀቅ አንፈልግም፣ ስለዚህ በሚቀሩት ቀናቶች ውስጥ የሚፈጠረውን ነገር እንመለከታለን ሲሉ ነበር። በእርግጥ አሰልጣኙ ይህ ተጫዋች እንዲወጣ አልፈልግም ቢልም ማለት ነው። ነገር ግን የማርክ ጌ መውጣት ነገር በጣም እየተረጋገጠ የመጣ ይመስላል። በተለይ ደግሞ ትናንትና ከትናንትና ወዲያ የሰጠው ቃለ መጠይቅ ነገር ነበርና በዛ ቃለ መጠይቅ ላይ ያነሳው ነጥብ አለ። ጓደኞቼ በማንቸስተር ዩናይትድ፣ በሊቨርፑል ነው እየኖሩ ያሉት የሚል ነገር አስተያየት ሰጥቶ ነበርና ያ ምናልባትም እንግዲህ ወደ ሊቨርፑል እንዲሄድ ሊገፋፋው የሚችልበት chance አለ እየተባለ ይገኛል። ጓደኞቹን ለማግኘት፣ ወደ ጓደኞቹ ለመቅረብ ሲል እየተባለ ይገኛል። ከዛ በተጨማሪ ግን ሊቨርፑሎች ይህንን ተጫዋችን ማስፈረም ይፈልጋሉ። አዳም ሞርተንን በተለይ ደግሞ የመሀል ሜዳውን ለማጠናከር፣ በተለይ ደግሞ የ6 ቁጥር ቦታውን። በዚህ ሰዓት እንግዲህ ሊቨርፑሎች ሪያን ግራቨንበርች ነው እዛ ቦታ ላይ የሚጫወተው። ነገር ግን ሪያን ግራቨንበርች ራሱ ተፈጥሯዊ 6 ቁጥር የምንለው ተጫዋች አይደለም። እንደውም ከዚህ ቀደም በነበረው በሌሎች ክለቦች በነበረው ቆይታ እንደ 8 ቁጥርና እንደ 10 ቁጥር ነው ሲጫወት የተመለከተውና ወደ ሊቨርፑል ከመጣ በኋላ በተለይ በአሰልጣኝ አርኔ ስሎት ስር ነው እንግዲህ ይህንን ቦታ እንዲይዝ የተደረገው። በእርግጥ ያለፈው season በጣም ምርጥ የሚባል እንቅስቃሴ ማድረግ ችሎ ነበር። በተለይ ደግሞ የመጀመሪያው half ላይ ማለት ነው በጣም ድንቅ የሚባል እንቅስቃሴ ማድረግ ችሎ ነበር። በዛም እንቅስቃሴው እንግዲህ የአመቱ ምርጥ ተጫዋች ውስጥ መካተት ተጫዋች ሆኗል። በዚህ ዓመትም እንግዲህ ያንን ብቃቱን ያስቀጥላል ተብሎ ይጠበቃል። ነገር ግን ደግሞ እዛ ቦታ ላይ የሚጫወተው እሱ ብቸኛ ተጫዋች ነው ያንን ቦታ cover ሊያደርግ የሚችለውና ከሱ የተሻለ ተጫዋች ቢገኝ እንደዚሁም ደግሞ ከሱ ጋር መፎካከር የሚችል ተጫዋች ቢያገኙ ሊቨርፑሎች ማምጣት ይፈልጋሉና ይህንን ቦታ ደግሞ cover ሊያደርግልን የሚችለው አንዱ በዚህ ሰዓት ላይ ምርጥ ተጫዋች ከሚባሉት መካከል፣ በተለይ በእንግሊዝ ፕሪሚየር ሊግ ውስጥ ወጣት ሆኖ እዛ ቦታ ላይ ድንቅ እንቅስቃሴ እያደረጉ ከሚገኙ ተጫዋቾች መካከል እንግዲህ አንደኛው አደም ሞርተን ነውና አደም ሞርተን እንግዲህ በተለይ ክሪስታል ፓላስን ጨዋታ ከተመለከትነው የመሀል ሜዳውን በደንብ የሚቆጣጠረው እሱ ነው። ኳሶችን የሚያረጋጋው እሱ ነው። Physically ጠንካራ ነው። እንደዚሁም ደግሞ የማጥቃት ማስጀመሪያዎችን የሚያደርገው እሱ ነውና control የሚያደርግ ተጫዋች ነው። ጨዋታን control ማድረግ ከፈለክ እንደሱ አይነት ተጫዋቾች ያስፈልጓልና ሊቨርፑሎችም እንግዲህ ያንን ቦታ cover ለማድረግ እሱን አማራጭ አድርገው ይዘውታል እየተባለ ይገኛል። ይህ ተጫዋች እንግዲህ technically በጣም gifted ነው። Physically በጣም ጥሩ ነው። እንደዚሁም ደግሞ በአስጨናቂ ሁኔታዎች ላይ መጫወት የሚችል ተጫዋች ነው። ጫናዎችን መቋቋም የሚችል ተጫዋች ነውና ለዛም ነው እንግዲህ ሊቨርፑሎች እዚህ ተጫዋች ላይ ከፍተኛ ፍላጎት ያሳዩት። ነገር ግን ሊቨርፑሎች ብቻ አይደለም፣ ቅድም እንደነገርኳችሁ በተለይ ደግሞ ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረም በጣም ከፍተኛ ፍላጎት አላቸው እየተባለ ይገኛል። በዚህ ሰዓት እንግዲህ የመሀል ሜዳ ለማስፈረም እየተመለከቱ ይገኛሉ። በተለይ ደግሞ ካርሎስ ባሌባንም ለማስፈረም ፍላጎት ነበራቸው። ነገር ግን ብራይተኖች አይሸጡም ብለዋል። ከዛ በኋላም እንግዲህ ሌሎች ተጫዋቾችንም እየተመለከቱ ይገኛል። ከነዚህ መካከል አንደኛው አደም ሞርተን ነው። ምናልባትም በዚህ የክረምቱ የዝውውር መስኮት ይህንን ተጫዋች ለማስፈረም ጥረት ሊያደርጉ የሚችሉበት chance አለ እየተባለ ይገኛል። በተጨማሪም ደግሞ የሪያል ማድሪድም እዚህ ዝርዝር ውስጥ መካተት ለሊቨርፑል ምናልባትም ከባድ ሊያደርግበት ይችላል። በተለይ ዣቪ አሎንሶ ይህንን ተጫዋች ለረዥም ጊዜ ሲመለከተው ነበርና ለቀጣይ ዓመታት ዣቪ አሎንሶ በሪያል ማድሪድ ቤት ለመገንባት ላሰበው ቡድን የአዳም ሞርተን መምጣት ወሳኝነት አለው ብለው ያምናሉ ነው እየተባለ የሚገኘው። በተለይ ደግሞ እነዚህ እነ ሞድሪክ እነ ቶም ክሩዝ ትተውት የሄዱትን ቦታ በአዳም ሞርተን መተካት ይፈልጋል እየተባለ ይገኛልና ሊቨርፑል እንግዲህ በጣም ከባድ ፉክክር ይገጥመዋል ተብሎ ነው የሚጠበቀው። ክሪስታል ፓላሶችን በበኩላቸው እንግዲህ ለዚህ ተጫዋች ቢያንስ ቢያንስ 80 ሚሊዮን ዩሮ ይፈልጋሉ ነው እየተባለ የሚገኙና ከዛ በታች ለሚመጣ ጥያቄ ምንም አይነት ምላሽ የላቸውም፣ በራቸውንም ክፍት አያደርጉም እየተባለ ይገኛል። ሊቨርፑልን ከተመለከተን ግን ምናልባት በዚህ በቀሩት ቀናቶች ውስጥ ለዚህ ተጫዋች ጥያቄ ያቀርባል ተብሎ አይጠበቅም። ነገር ግን ደግሞ በቀጣይ የ January የዝውውር መስኮት ወይም ደግሞ በቀጣይ የክረምት የዝውውር መስኮት ይህንን ተጫዋች ለማስፈረም ጥረት ሊያደርጉ የሚችሉበት chance አለ ብዬ ነው የማስበው። በተለይ ደግሞ ቀጣይ ክረምት ላይ January ላይ ብዙ ጊዜ ሊቨርፑሎች ተጫዋቾችን ሲያስፈርሙ አልተመለከትም እና ቀጣይ የክረምቱ የዝውውር መስኮት ግን ይህንን ተጫዋች ለማስፈረም ጥረት ሊያደርጉ ወይም እንቅስቃሴ ሊያደርጉ የሚችሉበት chance አለ። ነገር ግን ከፍተኛ ገንዘብ ያስከፍላቸዋል ተብሎ ነው የሚጠበቀው። በስተመጨረሻ የምንመለከተው የኒኮላስ ጃክሰንን አሁን ያለበትን ሁኔታ ነው። ምክንያቱም እንግዲህ ከሊቨርፑል ጋር የሚያገናኘው ነገር አለ። በተለይ ደግሞ ኒውካስሎች በዚህ ሰዓት እንግዲህ የተለያዩ አጥቂዎችን እየተመለከቱ ይገኛል። በዋነኝነት የቼልሲውን ኒኮላስ ጃክሰን እንደዚሁም ደግሞ የአስቶን ቪላውን ኦሊ ዋትኪንስን ለማስፈረም ፍላጎት እንዳላቸው የተለያዩ ዘገባዎች እየተናገሩ ይገኛልና እዚህ ላይ እንግዲህ ፋብሪዚዮ ሮማኖ እንደተናገረው ከሆነ የኒኮላስ ጃክሰን ዝውውር ለሊቨርፑልም impact ያደርጋልና ይህንን ነገር በደንብ መመልከት መቻል አለብን ብሏል። በተለይ ኒኮላስ ጃክሰን በቀጥታ ወደ ኒውካስል የሚሄድ ከሆነ ምናልባትም አሌክሳንደር ኢሳቅ ወደ ሊቨርፑል እንዲሄድ ፍቃድ ሊያገኝ ይችላል። ካልሆነም ደግሞ ኒኮላስ ጃክሰን ወደ አስቶን ቪላ የሚሄድ ከሆነ፣ በተለይ ደግሞ በአስቶን ቪላ እንግዲህ ከቀድሞ አሰልጣኙ ከኡናይ ኤምሬ ጋር የሚገናኝ ይሆናል። ሁለቱ እንግዲህ ከዚህ በፊት በቪያሪያል በነበራቸው ቆይታ አንድ ላይ መስራት ችለው ነበርና ወደሚያውቀው አሰልጣኝ የሚሄድ ከሆነ፣ ወደ አስቶን ቪላ የሚሄድ ከሆነ አስቶን ቪላዎች ኦሊ ዋትኪንስን ለመልቀቅ ፈቃደኛ ይሆናሉ እየተባለ ይገኛልና ኒውካስል ዩናይትዶች ደግሞ ኦሊ ዋትኪንስን ለማስፈረም ፍላጎት አላቸው። ስለዚህ ኦሊ ዋትኪንስ ወደ ኒውካስል የሚሄድ ከሆነ፣ ከሱ በተጨማሪ ደግሞ ዮሐን ዊሳ ወደ ኒውካስል የሚሄድ ከሆነ ሁለት አጥቂዎችን የሚያገኙ ይሆናል። ስለዚህም እንግዲህ ኒውካስል ዩናይትዶች አሌክሳንደር ኢሳቅን ለመልቀቅ ፈቃደኛ ይሆናሉ። ምናልባትም ከሚጠይቁት 150 ሚሊዮን ፓውንድ ባነሰ ሂሳብም ይህንን ተጫዋች ለመልቀቅ ፈቃደኛ ሊሆኑ ይችላሉ። ለሊቨርፑል የኒኮላስ ጃክሰን ዝውውር ከፍተኛ ሚና ሊጫወት የሚችልበት chance አለ። በእርግጥ ኒውካስል ዩናይትዶች እንግዲህ ኦሊ ዋትኪንስንና ኒኮላስ ጃክሰንን ብቻ አይደለም እየተመለከቱ የሚገኙት፣ ዮሐን ዊሳንና የወልቭሱን አጥቂም እየተመለከቱ ይገኛሉ። ምናልባት ሁለቱን የሚያስፈርሙ ከሆነ የአሌክሳንደር ኢሳቅ ወደ ሊቨርፑል መቀላቀል እውነት ሊሆን የሚችልበት እድል አለና የተለያዩ ተጫዋቾችን እየተመለከቱ ይገኛሉ። እነዚህን የሚመለከቷቸውን ተጫዋቾች እንግዲህ በደንብ መመልከት መቻል አለብን እኛም፣ ምክንያቱም እኛንም directly ባይሆንም፣ ቀጥታ ባይሆንም እንግዲህ በተዘዋዋሪ መንገድ እኛንም affect ስለሚያደርገን ማለት ነውና የእነዚህ ዝውውሮች የሚሳካ ከሆነ ምናልባትም በቀጣይ ቀናቶች ውስጥ አሌክሳንደር ኢሳቅ ሊቨርፑልን የመቀላቀል እድሉ በጣም የሰፋ ይሆናል ማለት ነው። እንግዲህ ለዛሬ ያዝኩላችሁ መረጃዎች እነዚህን ይመስሉ ነበረ። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። እኔ እዚህ ላይ አበቃው። ቸር ያቆየን።